ሰላም ለእናንተ ይሁን። እንዴት ናችሁ? Actually ዛሬ የሆነ ነገር ልላችሁ ነው። Specially ግን ሴቶችን ይመለከታል። እሱ ምንድን ነው? ስለ ፍቅር ነው የማወራችሁ። Actually ማለት እና እኔ እናቴም ልጅ ብትሆን ጥፋት ካለባት ጥፋቷን አምኖ መቀበል ግዴታ አለባት። ምንድን ነው እሱ? ፍቅርና ገንዘብን በጣም ብዙ ጊዜ አንድ ላይ የምታያያዩ ሴቶች አላችሁ። ማለት ፍቅርን ከገንዘብ ጋር፣ ከመልክ ጋር፣ ከብዙ ነገሮች ጋር እንደ አመለካከታችን ይለያያል። ፍቅር ማለት ለእኔ የማይጠበቅበትን አያደርግም። ፍቅር ለበደል አይደለም የሚኖረው፣ ለእውነት ለሰላም ነው የሚኖረው አይደል? በፍቅር ማለት ፍቅር ስለ ሰላም እንጂ ስለ አመፅ ደስ አይለውም። That means ምንድን ነው? ከገንዘብ ጋር አናያይዘው። በቃ ፍቅር ማለት only ራሱን የቻለ ፍቅር ነው። መቀመጫውን ሰማይ መረገጫውን ምድር ያደረገ አምላክ፣ ለማደሪያው ጫፍ የሌለው ጌታ ለምን ግርግም ውስጥ ተወለደ? ለንግስናውስ ዙፋን ለምን አህያን መረጠ? አጥቶ ተቸግረው አይደለም። ለእኛም ተርፏል እኮ እሱ የሆነ ፍቅር የሆነ አባት አለን። ፍቅር ማለት ብዙ ሴቶች አሁን አሉ፣ መልካም ሴቶች እግዚአብሔር የባረካቸው፣ ቤታቸውን፣ ትዳራቸውን፣ ኑሯቸውን ሁሉ ነገር የሚያከብሩ፣ ፈሪሃ እግዚአብሔር በልባቸው ያሉ፣ ግን አለን አንዳንድ አጥፊዎች በጥባጮች አለን። ምንድነው እሱም ከስንዴ ውስጥ እንክርዳድ እንደማይጠፋው ከኛውም ውስጥ ችግር አለብን። እና ግማሾቹ ቪላ አለው ወይ፣ ቤት አለው ወይ፣ መኪና አለው ወይ፣ ገንዘብ አለው ወይ፣ በጣም ቀሽም የሆነ ነገር ሰርተሽ ልታመጩ ልታገኙ የምትችዩ ነገር ማለት ነው። በጣም simple የሆነ ነገር አንቺ በአማረ ቪላ ቤት ቢያኖርሽ ውስጡ ሰላም ከሌለው ምንድን ነው እንዴ ኑሮ? ለአንቺ ክብር ከሌለው በሚነዳው መኪና ቢነዳሽ ለአንቺ ክብር ከሌለሽ ምን ዋጋ አለው? ፍቅር ነው ዋናው ቁም ነገሩ እንጂ መኪናው፣ ቪላ ቤቱ ምናምን በጣም ጠፊ ኃላፊ ነገር እኮ ነው። በሰዎችና በመላክ ልሳን መናገር እንኳን ብትችሉ ፍቅር ከሌላችሁ እንደሚንኮሻኮሽ ነሐስና እንደሚንሸዋሸው ጽናጽል ናችሁ ይላል መጽሐፍ ቅዱስ። ሴት እንደዚህ ብዬ የምለው ምንድነው፣ ብዙ ነገሮችን መቀየር እንችላለን እኛ ሴቶች። አይደለም አንድ ወንድን boyfriend ኦቻችንን ወይ ደግሞ ባሎቻችንን አይደለም ድፍን ዓለምን መቀየር እንችላለን። Plus ደግሞ አፍቅሮ ወዶ የመጣን ወንድ ቀርቶ ለጸብ ለኃይል እንኳን የመጣን ወንድ ሴት ልጅ እንዴት ማንበርከክ እንዳለባት በራስ መተማመን ካላት በደንብ አድርጋ ትችላለች። እንዴ Europe ነው ወይ የሚኖረው? እኔንም በቃ የሆነ ቪዛ ምታና ውሰደኝ። እንዴ Europe እኮ የሚኖሩት ልጆች እንደው ያንን ሰሐራ በረሃ አልፈው ሜዲትራኒያንና ባህር እግዚአብሔር አምላክ በጥበቡ አውጥቷቸው እንኳን እዛ Europe ምድር ላይ ቢገቡ 1 ወይ 2 ዓመት ፓስፖርታቸውን ለማግኘት፣ እሱንም እግዚአብሔር አምላክ ከረዳቸው ነው እሱንም የሚያገኙት። ከዛ በኋላ ሰርተው የሚያመጡትን ገንዘብ plus አሜሪካንም ሆነ የትም ቦታ የሚኖር ልጅ ቤት ኪራይ አለበት፣ ቫት አለበት፣ ዘረኝነት አለበት፣ ስንት ነገር ተጋድሎ 5ና 6 ዓመት ይዟት የመጣችውን ሀገር ቤት ለ2ና ለ3 ወር tour አድርጎ ሊዝናና የመጣውን እምጭጭ አድርገን ስንበላ አናፍርም እንዴ? ኧረ በጣም ይስጠላል። ለምን እሱን ትጠብቂያለሽ? ለምን ለጸጉሬ ለልብሴ ለምን አንቺ ማድረግ ትችያለሽ። ሰው ልጅ እኮ ስለ ምግብ አይደለም፣ ስለለበሽ አይደለም። በቃ just ብዙ ጊዜሽን ለሜካፕ ለልብስ ከምታወጪ ይልቅ ውስጥሽን ንጹህ አድርጊ። በቃ ውስጤ ለሰው ጥሩ ነው ወይ፣ እታመናለሁ ወይ? መልካም ሴት እኮ እድሜዋን ሁሉ መልካም ታደርጋለች። ምግቧንም ማለት እንደ ነጋዴ መርከብ ናት። ምግቧንም ከተለያየ ሀገር ከሩቅ ሀገር ትሰበስባለች። ለቤቶቿና ለገረዶቿ ምግባቸውን ታዘጋጃለች። በቃ መልካም ሴት ከእግዚአብሔር ዘንድ ናት። በቃ 90፣ 70ና 80 ዓመት ለማትኖሪበት እድሜ ከ25 ዓመት በኋላ ለሚጠወልግ ውበታችን ዘላለም ዓለም የሚቆጨንን ስራ ለምን እንሰራለን? ገባሽ? ለምንድን ነው push የማደርጋችሁ? አሁንም ደግሞ አለው ሴት ልጅ አይደለም ወንድን ዓለምን መቀየር እንችላለን በራስ መተማመን ካለን። እንዲያስበሽዋል። ቆይ አግብቶሽ ምናምን ትልቅ ቪላ እያኖረሽ አምሽቶ ሲመጣ ይሄኔ ከአንዷ ሴት ጋር እየተዝናና ነው፣ በቃ በሌላ ሴት ምናምን ብለሽ ከራስሽ ጋር ጸብ፣ ጥርጥር፣ ብጭብጭ፣ በቃ ከራስሽ ጋር የማይሆን ጸብ። ለምን? በራስ መተማመን ከሌለሽ። ግን ገንዘብ ሳይኖረው ፍቅርን እያለ ግድ የለም ዛሬችን save ብናረጋት ለእኔ even ነው የምልሽ ያለሁት አብሮሽ እንኳን ሊዝናና ትልቅ ነገር ሊወስድሽ ነው ይሄን ነገር ታክሲ እንኳን የምታወጡትን ነው ይሄን save አድርግና ዛሬ ፍቅር ያለው ነገ ትዳር ይመጣል። የልጆች አባት ነን፣ ነገ እናድግበታለን፣ እንለወጣለን፣ save እናድርግ አለሁልህ ብለሽ አብረሽ እንኳን ተጋግዘሽ ብታድጊ አይደለም ውጭ ማምሸት ለምን አድሮ አይመጣም? እምነት አለሽ፣ እመቤቴ ብሎ ነው የሚያኖርሽ። ለምን? በራስ መተማመን ስላለሽ ማለት ነው። እና ምን ልልሽ ነው፣ በቃ ብዙ ሴቶች ከገንዘብ ጋር አናያይዘው። በቃ ፍቅርን በራስ መተማመን ይኑረን። አንቺ ሰርተሽ ምንም ታገኛለሽ፣ ምንንም ማለት ነው። ወንድ ልጅ ደግሞ ይህን ያህል የሚያስቸግር ባህሪ የላቸውም።
Even ነው የምልሽ፣ በመጀመሪያ boyfriend ሽ እንኳን ተጠቅተሽ ሁለተኛ boyfriend ሽ ጋር ማመን እንኳን ባይኖርሽ እግዚአብሔር አምላክ ሊያስተምረን ነው። መጽሐፍ ላይ ምን አንብቤ ያለው? ልጅ ስለ መድኃኒቱ ምሬት ያለቅሳል፣ ወላጅም ስለ መዳኑ ጨከነበት ይላል። ምንድነው? እግዚአብሔር አምላክ ያህን ልጅ የአንቺ አይደለም፣ በቃ ሊያስተምረን ነው። ምንንም ነገር ምድራዊ አባትሽን አንቺ ዳቦ ስጠኝ ብለህ ማንም አባት ለልጁ ድንጋይ አይሰጥም። So ምድራዊ አባት ይህን ያህል ለኛ ካሰበ ሰማይ አባታችን ደግሞ ለእኛ የሚያስበው ብዙ ነገር አለ። በቃ አንበቀል፣ አዳም ሁሉ አንድ ነው ምናምን አንበል። ሁሉንም ነገር እግዚአብሔር አምላክ በተቻለን አቅም ጥሩ ነገር ለማድረግ እንችላለን። እንወስን። Especially ሴቶችም ማለት ነው። ወንዶች አላችሁ፣ በጥባጭ ወንዶችም አላችሁ። ግን ያው እመጣለሁ ደግሞ ለእናንተ። ለማንኛውም እግዚአብሔር አምላክ ወጣትነታችንን ይባርክ፣ ጊዜያችንን ይባርክ። Please በራስ መተማመን ይኑረን። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። Have respect. Bye bye.